በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሞተ ስለኛ፣ ሞተ ስለኛ፣ የነገስታት ንጉሥ ያያላን ሞተ ስለኛ፣ ሞተ ስለኛ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ ዝግጅታችን ነው። የዛሬ የዕለተ አርብ የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ዘማሪት ፋንቱ ወልዴና ሊቀ መዘምራን ይልማ ኃይሉ ተዋሕዶ በተሰኘ የጋራ አልበማቸው ላይ ያስቀረጹትንና ሞተ ስለኛ በሚል ርዕስ የዘመሩትን ዝማሬ በማስቀደም ጀምረናል። ለዘማሪያኑ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን መዝሙሩ አልተጠናቀቀም፣ ቆየት ብለን እንመለስበታለን። እንግዲህ እንደ ወትሮ ሁሉ ይመክራሉ፣ ያስተምራሉ፣ ያጽናናሉ ብለን ያሰብናቸውን ዝግጅቶች ከያሬዳዊ ዝማሪያት ጋር አቀናጅተን ወደ እናንተ ለማድረስ አስፈላጊውን ቅድመ ዝግጅት ሁሉ አጠናቀናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በዝግጅቶቻችን ላይ ያሏችሁን ሀሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 0962 16 16 16 ላይ ልታደርሱን ትችላላችሁ። ከዚህ በተጨማሪም መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማኅበረ ቅዱሳን መገልገያ ሕንፃ ሰባተኛ ወለል በመምጣት ልታደርሱን ትችላላችሁ። ስለ ሁሉ እግዚአብሔር አምላካችን ሁላችንን በቸርነቱ ይርዳን። የዘማሪት ፋንቱ ወልዴና የሊቀ መዘምራን ይልማ ኃይሉ ዝማሬ መጠናቀቅን ተከትሎ ልዩ ዝግጅት እናቀርብላችኋለን። የዛሬው ልዩ ዝግጅታችንን ያገኘነው በ2011 ዓመተ ምህረት ከታህሳስ 1 እስከ 15 ታትሞ በወጣው ስምዐ ጽድቅ ጋዜጣ ላይ ነው። ርዕሱ መታገስ የሚችል ግን ይታገስ የሚል ነው። አዘጋጁ ዲያቆን ዮሴፍ በቀለ ሲሆን ለሬዲዮ አድማጮች በሚሆን መልኩ የተዘጋጀውን ዝግጅት የሚያቀርብልን ወንድማችን ብንያም መኑር ነው። ከመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን የሰንበት ትምህርት ቤት አባል ነው። በዝግጅቱ ለተሳተፉት ሁሉ እግዚአብሔር አምላካችን ቃለ ሕይወት ያሰማልን እያልን ከዝማሬውና ከማስታወቂያው ቀጥሎ ይኸው ልዩ ዝግጅት ይደመጣል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ጎልጎታ እስኪደርስ ስቃይ ተቀበለ፣ ስጋው ተዳከመች በመከራ ዛለ። የደሙ ነጠብጣብ ምድርን አለበሰ፣ ስጋው ተቆራርሶ ደም ነጠበ ገና። ሞተ ስለኛ፣ ሞተ ስለኛ።
ሚካኤል ዝም አለ ተገርሞ አስተዋለ። ገብርኤል ሰይፉን ወደ መሬት ጣለ። ከዋክብት ደንግጠው ረገፉ ዛሬ። መላእክት አለቀሱ ቀረና ዝማሬ። ሞተ ስለኛ፣ ሞተ ስለኛ። ኡራኤል አምላኩን በመስቀል ላይ አየ። በብርሃን ጽዋ ደሙን ተቀበለ። እንባዋን አላቆምም ጌታው ሲንገላታ። ተገርሞ አስተዋለ በጥፊ ሲመታ። ሞተ ስለኛ፣ ሞተ ስለኛ። የነገስታት ንጉሥ ያያላን ኃያል ሞተ ስለኛ፣ ሞተ ስለኛ፣ ሞተ ስለኛ።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ።
ማስታወቂያ። ለድምፀ ተዋሕዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በማዕደ ጥበብ ዝግጅታችን የሚደመጠውና በናሃድ ሙሐመድ ሙታሊ እውነተኛ ሕይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጭብጥ ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን።
ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ።
ድምፀ ተዋሕዶ ሬዲዮ።
በተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን።
መታገስ የሚችል ግን ይታገስ። በዲያቆን ዮሴፍ በቀለ። የሰው ልጅ ወደዚህ ዓለም ከመጣ በኋላ ራሱን እስከሚችል ድረስ ኑሮው በእናቱና አባቱ የተወሰነ ነው። አንዳንድ ጊዜም የወደፊት ዕጣ ፈንታው በወላጆቹ አኗኗር ላይ የተመሰረተ ሊሆን ይችላል። ነገር ግን በየትኛውም አይነት የአስተዳደግ ስርዓት ብናልፍም ዕድሜያችን እየገፋና እየበሰለ ሲሄድ ራሳችንን መፈለግ እንጀምራለን። አንዳንዶቻችን ጳጳስ፣ ቄስ፣ ዲያቆን፣ ሰባኪ፣ ዘማሪ ወዘተ። ሌሎቻችን ደግሞ የሀገር መሪ፣ አውሮፕላን አብራሪ፣ ተመራማሪ፣ ደራሲ፣ አርሶ አደር ወይም የተለየ ሰው የመሆን ምኞት ሊኖረን ይችላል። ምኞታችንን አይቶ እግዚአብሔር አምላክም ልንሸከመውና ልንወጣው በምንችልበት የኑሮ መስክ ያሰማራናል። ከሁለቱ የሕይወት መንገዶች አንዱን መምረጥ ይኖርብናል። እነዚህም በድንግልና መኖር ወይም በትዳር መወሰን ናቸው። ከዚህ የተለየ ግብር ግን ዘማዊነት ነው።
የሰው ልጅ ብቻውን ይኖር ዘንድ መልካም አይደለም በማለት የተናገረህ ፍጥረትህን ሁሉ በሥርዓቱ ፈጥረህ በመግቦት የምታኖረው እግዚአብሔር ሆይ ከሁለቱ ፈቃዶች ውስጥ አንተ ወደ ወደድከው ፈቃድ ምራኝ በማለት ይጸልያሉ። በጋብቻ የመወሰን ፈቃድ እንደተሰጠን ሁሉ ፈቃደ ሥጋችንን ማሸነፍ እንደምንችል እርግጠኞች ከሆንን ደግሞ በድንግልና ወይም በምንኩስና መኖር እንችላለን። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ያለ ምክንያት መፋታት አመንዝራነት እንደሆነ ሲያስተምር፣ ቅዱስ ሐዋርያው ደግሞ የባልና ሚስት ሥርዓት እንዲህ ከሆነስ ማግባት መልካም አይደለም በማለት ተናገሩ። ጌታችንም ይህ ነገር ለተሰጣቸው ነው እንጂ ለሁሉ የሚቻል አይደለም። ከእናታቸው ማኅፀን እንዲሁ የተወለዱ ሰዎች የሰለቧቸው ስለ መንግሥተ ሰማያት ራሳቸውን የሰለቡ ጃንደረቦች አሉ። መታገስ የሚችል ይታገስ በማለት ስለ ጋብቻና ድንግልና ሕይወት አስረድቷቸዋል። ማቴዎስ ወንጌል ምዕራፍ 19 ቁጥር 11። ይህ ኃይለ ቃል ጋብቻም ሆነ ድንግልና በእግዚአብሔር ፈቃድ የሚመሰረት ሕይወት መሆኑን ያመላክታል። ከላይ የጠቀስናቸው ሁሉ ክርስቲያናዊ ግዴታዎች ናቸው። በዚህ ንዑስ ርዕስ ልናያቸው የሚገቡ ክርስቲያኖች የግድ ሊፈጽሟቸው የሚገቡ ተግባራትን የሚገልጡ ናቸው። እያንዳንዱ ክርስቲያን ክርስቶስ በነጻነት የሰጠውን ሰማያዊ ርስቱን ለማግኘት ሊፈጽማቸው የሚገቡ ክርስቲያናዊ ግዴታዎች ናቸው። ከእነዚህ መካከል ዋና ዋናዎቹ እንደሚከተለው እናቀርባለን። ክርስቲያናዊ ሕይወት ምንድን ነው? ክርስቲያናዊ ሕይወት ማለት ለተቀደሰ ዘላለማዊ ሕይወት ለመንግሥተ ሰማያት የሚበቁ ለተወሰነ ዓላማ የተዘጋጀ ዜጋ የመሆን የሚቻልባት መንገድ ነው። ከዚህ አንጻር ክርስቲያናዊ ሕይወት ስንል ሕይወተ ሥጋና ሕይወተ ነፍስ ለእግዚአብሔር በማስገዛት እንደ ፈቃዱ መኖር ማለታችን ነው። ሁለቱን በማስማማት መኖር መቻል ክርስቲያናዊ ሕይወት ይባላል። የክርስቲያን ሕይወት በሥጋ ሲኖር የተጎሳቆለ፣ የተዋረደና የተቸገረ እንዲሆን ብቻ ሳይሆን ሥጋ ፈቃዷንም ለነፍስ አስገዝታ የምትኖርበት ነው። በሌላ መልኩ ክርስቲያናዊ ሕይወት ማለት እግዚአብሔር በፈቀደለት ሕግና ሥርዓት መሠረት ሕገ እግዚአብሔርን ጠብቆ መኖር ማለት ነው። ትእዛዜን ጠብቅ በሕይወት ትኖራለህ፣ ሕጌንም እንደ ዓይን ብሌን ጠብቅ መጽሐፈ ምሳሌ ምዕራፍ 7 ቁጥር 2 ተብሎ የተጻፈው ይህንኑ ለማስረዳት ነው። ክርስቲያናዊ ሕይወት ከራስ አልፎ ለሌላው ሰው ሁሉ መልካም ነገር ማድረግም ነው። ለቤተሰብ፣ ለጎረቤት፣ ለሥራ ባልደረቦች እንዲሁም ለሰው ልጆች ሁሉ በሚችለው ነገር መርዳት መቻል ነው። ነገር ግን ኃጢአት እንዳይሠራ ጻድቁን ብታስጠነቅቀው እርሱ ኃጢአት ባይሠራ ተጠንቅቋልና በእርግጥ በሕይወት ይኖራል፣ አንተም ነፍስህን አድነሃል። ትንቢተ ሕዝቅኤል ምዕራፍ 3 ቁጥር 21 እንደተባለው ጋብቻም ሆነ ምንኩስና ለክርስቲያናዊ ሕይወት ያላቸው ጥቅም። ክርስትና ማለት በእሾህ መካከል የበቀለ ሁልጊዜ መልካም የሚያፈራ ዛፍ ምሳሌ ነው። በክርስቲያናዊ ሕይወት የሚኖሩ ክርስቲያኖችም ብዙ ፈተና የሚደርስባቸው መሆኑን የተረዱ ሲደርስባቸው እግዚአብሔርን ይዘው የሚያሸንፉ ናቸው። በባለትዳሮች መካከል ፍቺ እና አለመግባባት እንዲፈጠር ከሚያደርጉ አንዱ ልጅ አለመውለድ ነው። በዚህ ምክንያት በአሁኑ ጊዜ ፍቺና መለያየት እየበዛ መጥቷል። ከእነዚህ ምክንያቶች አንዱ ትዳር ሲመሰረት ሥርዓተ ቤተ ክርስቲያንን ያልጠበቀ በሥጋዊ አስተሳሰብና አለመተማመን ላይ መሰረት ያደረገ መሆኑ ነው። አብርሃምና ሳራ፣ ጸጋ ዘአብና እግዚአርያ፣ ዘካርያስና ኤልሳቤጥ፣ ሌሎችም ቅዱሳን አባቶችና እናቶች በትዳራቸው መካከል ፈተና የነበረ ቢሆንም በእግዚአብሔር ረድኤት በእነርሱም ጽንዓት አልፈውታል። ትዳራቸው የተመሰረተውም በጽኑ እምነትና በመተማመን በመተሳሰብ ሥጋዊ ፍላጎት ያልታከለበት በመሆኑ ፈተናውን አልፈውታል እንጂ በፈተናው ተሰናክለው ትዳራቸውን አልበተኑም። ከእግዚአብሔር በላይ የሚሆን ነገር የለምና ሐናና ኢያቄም ልጅ ባለማግኘታቸው ለጊዜው ተፈትነዋል። ሆኖም ግን ችግራቸውን በትዕግሥት አሸንፈው በመጨረሻም ለዓለም ድህነት ምክንያት በሆነች ድንግል ማርያምን አግኝተዋል። በትዕግሥት፣ በምክረ አበው፣ በጾም፣ በጸሎት ከበረቱ ትዳር ቢፈተንም እንኳን አይበተንም። ከቀድሞ አባቶቻችን ዘመን ፈተና የእኛ ዘመን ፈተና ቀላል ነውና በተስፋ ደስ ይበላችሁ፣ በመከራም ታገሱ፣ በጸሎትም ትጉ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 3 የተባልነውን ማሰብና ሟች መሆንን፣ በእግዚአብሔር መጠየቅን፣ የሰው መጠቋቆሚያ መሆንን መረዳት ይገባል። ክርስቲያናዊ ሕይወትን ውጤታማ በሆነ መንገድ ለመኖር ያስችሉ ዘንድ የተዘረጉ መስመሮች አሉ። በእነዚህ መስመሮች አማካኝነት ሥርዓትና ሕግን ጠብቆ መጓዝ ያልቻለ ክርስቲያን መጨረሻው አያምርም። ግን ቢወድቅም ለመነሳት መጣር ይኖርበታል። እነዚህ መስመሮች አካሄዳቸውና አፈጻጸማቸው የተለየ ቢሆንም ግባቸው አንድ ነው። ክርስቲያናዊ መስመሮችም ክርስቲያኖች ፈቅደው በፈቃድ እግዚአብሔር ሊኖሯቸው የሚገቡ እነዚህም ጋብቻና ምንኩስና ናቸው። ጋብቻ ጋብቻ የተጀመረው በቀደምት ወላጆቻችን በአዳምና በሔዋን ነው። ፈቃጁም ራሱ እግዚአብሔር ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 18። ይኸውም ጋብቻ በቤተ ክርስቲያን ሥርዓትና ሕግ መሠረት የራሱ የሆነ አፈጻጸም እንዳለው የሚያስገነዝብ ነው። አስፈላጊነቱም የሰው ልጆች በምድር ላይ እንዲበዙ፣ በመንፈሳዊ ሆነ በሥጋዊ ሕይወት እንዲረዳዱ፣ እንዲሁም በፈቲው ከሚመጣ ኃጢአት እንዲታቀቡ ነው። ሦስቱን መሠረታዊ ዓላማዎችም ማለትም ለመረዳዳት፣ ዘር ለመተካትና ከዝሙት ጠንቅ ለመራቅ መሰረት በማድረግ ጋብቻ በቤተ ክርስቲያን ይፈጸማል። ጋብቻ በቤተ ክርስቲያን መፈጸሙ በእግዚአብሔር የተፈቀደ መሆኑን ያሳያል። አሁን አሁን ስጋዊ ፍላጎት ላይ ብቻ ያተኮረ የጋብቻ ፍላጎት ተበራክቷል። ገንዘብ አለው፣ ንብረት አላት የሚለው ዋና ጉዳይ ሆኗል። በእርግጥም በመጠኑም ቢሆን መተዳደሪያ የሚያስፈልግ መሆኑ የማይካድ ነው። የትዳር አጋር ሲፈለግ ሀብታም ካልሆነ ካልሆነች አይባልም። ይህ አይነት ልማድ ክርስቲያንና በክርስትና ሕይወት የምንኖር መሆናችንን አይገልጥም። ሰዎችን በምድራዊ ሀብት የበላይና የበታች አድርጎ ማየት ከሥርዓተ ቤተ ክርስቲያን ያፈነገጠ ልማድ ነው። በሌላ መልኩ ሁሉ ነገር ተሟልቶላቸው በጊዜያቸው ጋብቻ የማይፈጽሙ ወጣቶች እየበዙ ለኃጢአት ውድቀት የሚጋለጡ ስለሆነ ቢስተካከሉ ጥሩ ነው። ምንኩስና። ምንኩስና ማለት ከዚህ ዓለም ማንኛውም ስጋዊ ምኞት ወይም ጉዳዮች መለየት፣ ዓለምን መናቅ፣ እግዚአብሔርን እንዴት ማስደሰት እንደሚቻል ማሰብ ማለት ነው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 32። ያላገባ ጌታን እንዴት ደስ እንደሚያሰኘው የጌታን ነገር ያስባል ተብሎ እንደተጻፈ ምንኩስና በገዳም ለመኖርና እግዚአብሔርን ለማገልገል የሚወሰን እንጂ በዓለም ውስጥ ለመኖር የሚታሰብ ሕይወት አይደለም። በስሜት የሚገባበትም አይደለም። የዕድሜ ሁኔታና እንዲሁም ፈቃደ እግዚአብሔርን መጠየቅ ይገባል። አመክሮ ወይም ደጅ መጥናትም ስለሚያስፈልግ በፈለጉ ጊዜ ሥርዓተ ምንኩስናን መፈጸም አይቻልም። ብዙ ጊዜ በገዳማት ሲያገለግሉ መቆየትና ራስን መገምገም ያስፈልጋል። በሕገ ልቡናና በብሉይ ኪዳን የምንኩስና ምሳሌ ሆኖ የቆየው በድንግልና መኖር ነው። እነ መልከ ጼዴቅ፣ እነ ነቢዩ ኤልያስ፣ ሌሎችም አባቶችና እናቶች በድንግልና ሕይወት በምናኔ ይኖሩ ነበር። ለሰራዊት ጌታ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህንም ትተዋልና። አንደኛ ነገሥት ምዕራፍ 19 ቁጥር 10 እንዲል። በአዲስ ኪዳን ንጽሕናን ጠብቀው ራሳቸውን ለእግዚአብሔር ጃንደረባ አድርገው በየገዳማቱ በጸሎት ተወስነው የሚኖሩ መነኮሳት አሉ። በገዳማቱና አድባራቱ በእውነተኞች መነኮሳት ስም ምዕመናንን የሚያሳስቱ ግለሰቦችን በዝተዋልና ጥንቃቄ ማድረግ ያስፈልጋል። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህም ደግሞ ራቅ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 የተባለውን ትዳር መያዝ እየፈለጉ በትዳር ውስጥ ሊያጋጥም የሚችልን ችግር በመፍራት በምንኩስና መኖርን መምረጥ ስህተት ነው። ጋብቻም ሆነ ምንኩስና በእግዚአብሔር ጥሪ በእኛም ፍጹም ውዴታ መሆን እንደሚኖርባቸው መረዳት ተገቢ ነው። ክርስቲያናዊ ሕይወት ለቤተሰብ አስተዳደር ያለው አስተዋጽኦ። ሰው መንፈሳዊ ከሆነ ከብዙ ሰዎች ጋር ተስማምቶ መኖር ይችላል። እግዚአብሔርን ደስ ያሰኘ ሰው ሰውንም ደስ ማሰኘቱ አይቀርም። ክርስቲያናዊ ሕይወታችን ለልጆቻችን፣ ለሰራተኞቻችን፣ ለጎረቤቶቻችን፣ ለሥራ ባልደረቦቻችን ሁሉ መልካም ምሳሌ በመሆን ይገለጻል። መከባበርና ትሕትናን ገንዘብ ማድረግ በቤተሰብ የሚገኙ ሁሉ አብረው መጸለይ ይገባል። ሰራተኞቻችንንም በጸሎት፣ በቅዳሴ፣ በመንፈሳዊ ተግባራት ሁሉ እንዲሳተፉ በማድረግ መንፈሳዊ አገልግሎትን ከቤተሰብ መጀመር ያስፈልጋል። በቤት ውስጥ ለሚኖሩ የቤተሰብ አባላት ምሳሌ በመሆን የምትታወቀው ኑኃሚን ናት። በእናትነቷና በሃይማኖቷ የምትነበብ መጽሐፍ በመሆኗ ከሞዓብ ወደ ሀገሯ ስትመለስ አብሯት የሚኖሩ የልጆቿ ሚስቶች ካንቺ አንለይም፣ ካንቺ ጋር ወደ ሕዝብሽ እንመለሳለን አሏት። መጽሐፈ ሩት ምዕራፍ 1 ቁጥር 10። ሩት ሃይማኖትሽ ሃይማኖቴ፣ ሀገርሽ ሀገሬ፣ ካንቺ አልለይም ለማለት ያበቃት በቤት ውስጥ አብረው ሲኖሩ የነበረው መንፈሳዊ ሕይወት በበጎ ተጽዕኖ አሳድሮባት ነው። ልጆችን በአጠቃላይ ቤተሰብን በመንፈሳዊ ሕይወት አንጾ ማሳደግ ውጤቱ ከራስ አልፎ ለሀገርም ይተርፋል። ልጆቹን በጭምተኝነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር ክርስቲያን ለሌሎች አርአያ ይሆናል። በቤተ ክርስቲያን የሚሰጡትን መንፈሳዊ አገልግሎቶች ማለትም ቅዳሴ በማስቀደስ፣ በክብረ በዓላት ላይ በመገኘት እንዲሁም የቅዱሳንን መታሰቢያ በማድረግና ገዳማትን በመጎብኘት ቤተሰቡ በመንፈሳዊ ሕይወታቸው የታነጹ እንዲሆኑ ማድረግ፣ ለዚህ ደግሞ ወሳኙ ክርስቲያናዊ ሕይወት ነው። በክርስቲያናዊ ሕይወት የሚገኙ የመንፈስ ፍሬዎች አስፈላጊነት። ክርስትና ሁልጊዜ መልካም ነገሮችን የሚያፈራ መልካም ዛፍ ነው። እነዚሁም በመጽሐፍ ቅዱስ የተጠቀሱት የመንፈስ ፍሬዎች የተባሉት ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ናቸው። ገላትያ ምዕራፍ 5 ቁጥር 22። እነዚህ አንድ ክርስቲያን በክርስቲያናዊ ሕይወት መኖሩና አለመኖሩን የሚለኩ የተግባር ስራዎች ናቸው። የመንፈሳዊነቱ ፍሬዎችም ናቸው። ብዙ ጊዜ ፍቅር ላጡት ፍቅርን፣ ሰላም ላጡ ሰላምን፣ ትዕግስት ላጡት የትዕግስትን ፍሬ መመገብ፣ በክፋት የተዋጡትን የቸርነት ፍሬ መግበን ከነበሩበት ስጋዊ ስራ ማውጣት ካልቻልን የኛ ክርስቲያናዊ ሕይወት ጥያቄ ውስጥ ይገባል። የመንፈስ ፍሬ አስፈላጊነቱ ከመንፈስ ፍሬ በተቃራኒ የሆኑትን ሰዎች ከክፉ ማዳን ነው። ከላይ የተዘረዘሩትን የመንፈስ ፍሬዎች ልናፈራ የምንችለው ክርስቲያናዊ ሕይወታችን በትክክል መሰረት ሲይዝ ብቻ ነው። መገለጫዎቹም የመንፈስ ፍሬ የተባሉት ናቸው። ለዚህም ነው ሐዋርያው ከእናንተ እያንዳንዱ የአንዱን ሸክም ይሸከም ገላትያ ምዕራፍ 6 ቁጥር 2 በማለት የገለጠው። የመንፈስ ፍሬዎችን በትክክል ማፍራት ከተቻለ በቤት፣ በጎረቤት፣ በስራ ቦታ፣ በአጠቃላይ ዓለም ለሰው ልጆች የምትመችና ለመንፈሳዊ ሕይወት የምታነሳሳ ትሆናለች። እንዲህ ከሆነ በጎነት ክፋትን፣ ሰላም ጦርነትን፣ ጽድቅ ኃጢአትን ያሸንፋሉ፣ መንፈሳዊነትና ቅድስና ይበለጽጋሉ ማለት ነው። ለወጣቶች ጠቢቡ ሰለሞን ዘላለማዊ መመሪያ የሚሆን የሕይወት ቃል ነግሮናል። ቃሉም የጭንቅ ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ፣ መጽሐፈ መክብብ ምዕራፍ 12 ቁጥር 1 የሚል ነው። ነገን ሳናስብ የምንፈጽማቸው መጥፎ ተግባራት ዘላለማዊ ሕይወትን ያሳጡናል። የቤተ ክርስቲያናችንም አስተምሮ ከክፉ መታቀብ ነውና ከሁለቱ አንዱን በመምረጥ በግብራችን ሌሎችን ማስተማር ይኖርብናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ስምዐ ጽድቅ ከታኅሳስ 1 እስከ 15 ቀን 2011 ዓመተ ምህረት።
መታገስ የሚችል ግን ይታገስ በሚል ርዕስ የተዘጋጀውን ልዩ ዝግጅት ተከታትለን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን ከዝግጅቱ ጠቃሚ ትምህርት፣ ምክርና ቁም ነገር እንዳገኛችሁበት ተስፋ እናደርጋለን። ከዚህ በማስከተል የተወደዳችሁ አድማጮቻችን ዘማሪት ማርታ ኃይለሥላሴ ያማልዳሉ እያለች የዘመረችውን ዝማሬ ነው የምናስደምጣችሁ። በነፍስ በስጋ ከመጣብን ልዩ ልዩ መከራ የቅዱሳንን ስማቸውን ጠርተን በቃል ኪዳናቸው ፈጣሪያችን ያስበን ዘንድ ተማህጽኖ ብናደርግ የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ልመናቸው ናቸውና የእነርሱን ጸሎት ሰምቶ ከመጣብን ልዩ ልዩ መከራ ፈጣሪያችን ይታደገናል። በረከታቸውን ረድኤታቸውንም ለማሳተፍ ይቻለናል። እንግዲህ ይህንኑ የሚያወሳ ዝማሬ ነው የምትዘምርልን ለዘማሪት ማርታ ኃይለ ሥላሴ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን እያልን የእህታችንን ዝማሬ መጠናቀቅ ተከትሎ ሳምንታዊው የመዝሙሮቻችንና ጉዳዮቻቸው ዝግጅታችን የአየር ሰዓቱን ይረከባል። የዛሬው የመዝሙሮቻችንና ጉዳዮቻቸው ዝግጅታችን ታዲያ በዘማሪት አዳነች አስፋው አማካይነት የተዘመረውንና ሐዋርያት የሰበኩሽ የተሰኘውን መዝሙር የግጥም ይዘት ትንተና ይደረግበታል። በግጥም የይዘት ትንተና ላይ የተሳተፉት መምህር ሳሙኤል ታደሰ ከደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት አገልጋይ እና ጋዜጠኛ ስምረት ትእዛዙ ናቸው። ለሁሉም እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። የመዝሙሮቻችንና ጉዳዮቻቸው ዝግጅታችን እንደተጠናቀቀ ተመልሰን እንገናኛለን። አሁንም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ቅድስተ ቅዱሳን ማርያም ድንግል ማርያም ማርያም ድንግል ማርያም ንጽሕተ ንጹሐን ማርያም ድንግል ማርያም ማርያም ድንግል ማርያም ታማልዳለች ከልጇ ከመድኃኔዓለም ታማልዳለች ከልጇ ከልጇ ከመድኃኔዓለም ታማልዳለች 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 ልጄ ሆይ ይቅር በል እያለች። አባቶቻችን ነቢያት ወሐዋርያት ጻድቃን ወሰማዕታት አባቶቻችን ነቢያት ወሐዋርያት ጻድቃን ወሰማዕታት ያማልዳሉ በእውነት ያማልዳሉ ያማልዳሉ በእውነት በእውነት ያማልዳሉ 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 አምላክ ሆይ ይቅር በል እያሉ። ሰባቱ ሊቃነ መላእክት ሚካኤል ወገብርኤል ሩፋኤልና ፋኑኤል ሰራዊቶቻቸውም ሁሉ ሰባቱ ሊቃነ መላእክት አፍኒን ራጉኤልና ሳጉኤል ሰራዊቶቻቸውም ሁሉ ያማልዳሉ ከክፉም ይጠብቃሉ ያማልዳሉ ከክፉ ከክፉም ይጠብቃሉ ያማልዳሉ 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 ከክፉም ይጠብቃሉ። በዱር በገደል በበረሃ በዋሻም ያሉ በበረሃ በዋሻም ያሉ በዱር በገደል በበረሃ በዋሻም ያሉ በበረሃ በዋሻም ያሉ ያማልዳሉ በእውነት ያማልዳሉ ያማልዳሉ በእውነት በእውነት ያማልዳሉ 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 አምላክ ሆይ ይቅር በል እያሉ ያማልዳሉ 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 አምላክ ሆይ ይቅር በል እያሉ ያማልዳሉ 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 አምላክ ሆይ ይቅር በል እያሉ።
መዝሙሮቻችንና ጉዳዮቻቸው። ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ የግጥምና የዜማ ደራሲያን ተዘጋጅተው ለዝማሬ አገልግሎት የዋሉ ዝማሪያት የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። የመዝሙሮቻችንና ጉዳዮቻቸው ዝግጅታችን ዘወትር አርብ ከ6 ሰዓት ከ35 እስከ 6 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። መዝሙሮቻችንና ጉዳዮቻቸው።
ሰላም ጤና ይስጥልን። የተከበራችሁ አድማጮቻችን እንደምን ሰንብታችኋል? በድምጸ ተዋሕዶ የሬዲዮ መርሃ ግብራችን ላይ መዝሙሮቻችንና ጉዳዮቻቸው በሚለው አምዳችን ስር የተለያዩ ዘማሪያን የዘመሩትን መዝሙር እያነሳን የግጥሙን የይዘት ትንተና የምናደርግበት መርሃ ግብራችን ነው። እንግዲህ እንደሚታወቀው ለዛሬም የመረጥነው የዘማሪት አዳነች አስፋው ቁጥር 1 የመዝሙር ካሴት ላይ የሚገኘውን ሐዋርያት የሰበኩሽ የሚለውን መዝሙር ነው። በዚህ መዝሙር ዙሪያ የይዘት ትንተና እያደረጉ አብረውን የሚቆዩት በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን የምክሐ ደናግል ሰንበት ትምህርት ቤት አገልጋይ የሆኑት መምህር ሳሙኤል ታደሰ ናቸው። መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ መግቢያ ላይ ለመናገር እንደሞከርኩት በዘማሪት አዳነች አስፋው ቁጥር 1 የመዝሙር ካሴት ላይ የሚገኘውን ሐዋርያት የሰበኩሽ የሚለውን መዝሙር ነው እንግዲህ ዛሬ የምናየው። እስቲ መዝሙሩን ሙሉ ለሙሉ ይዘቱን ከማየታችን በፊት፣ የመዝሙሩን ግጥም ይዘት ከማየታችን በፊት እንግዲህ በዚህ መዝሙር ውስጥ የቤተ ክርስቲያናችን ልዕልናዋና ክብሯ ነው የተገለጠው። ከዚህ አንጻር ደግሞ ቤተ ክርስቲያናችን በሐዲስ ኪዳን በገሃድ ከመገለጧ በፊት በዓለመ መላእክት በየዘመናቱ በልዩ ልዩ ህብረ ምሳሌያት መገለጧ የታወቀ ነውና እንደው ይህንን ሀሳብ በጣም ለአድማጮቻችን ቅርብ ለማድረግ ያህል መምህራችን በዓለመ መላእክት ስንል ምን ማለታችን ነው?
እንግዲህ ያው ዓለመ መላእክት ሲባል እንግዲህ መጀመሪያ እግዚአብሔር ስነ ፍጥረትን ሲፈጥር መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ሲናገር እንግዲህ እለቱ የመጀመሪያ እንግዲህ እሁድ የመጀመሪያ ፍጥረት የተጀመረበት እለት ነው። እሁድ እንግዲህ አሃደ ከሚለው ቃል የወጣ ነው፣ የመጀመሪያ ማለት ነው። ስለዚህ የመጀመሪያ ፍጥረት ሲፈጠር እግዚአብሔር ሰማይና ምድርን ፈጠረ ሲል ሰማይ ሲል እንግዲህ ሰባቱ ሰማያትን እንደገናም ደግሞ በውስጡ ያሉን መላእክትን በዛ ዕለት ፈጥሯቸዋል ነው። እንግዲህ ያው ቅዱሳን መላእክት ሲፈጠሩ እግዚአብሔር ረቂቅ የሆነ በአፈጣጠር ችሎታው ነው ያስገኛቸው። ያው የባህሪ መገለጫቸው ስለሆነ እንግዲህ እሳታውያን ሲል በጣም ኃያል መሆናቸውን ለመግለጽ፣ ነፋሳት ሲል በጣም ረቂቅ መሆናቸውን ለመግለጽ ነው መላእክትን እንጂ አፈጣጠሩ እግዚአብሔር በጣም አርቆ አልቆ የፈጠራቸው ፍጥረታት ናቸው። እነዚህ ደግሞ ሲፈጠሩ የተፈጠሩበት ዓላማ እግዚአብሔር ስሙን ለመቀደስ ክብሩን ለመውረስ ነው። አዋቂም ናቸው፣ የሚያውቁ ናቸው። እና እንግዲህ እነዚህን ፍጥረታት እግዚአብሔር ከፈጠረ በኋላ መላእክትን ከፈጠረ በኋላ በነገድ እንግዲህ የመጀመሪያው የመላእክቱ አለቃ ሳጥናኤል የሚባለው ነበረ። ስለዚህ ይህ ሳጥናኤል ከሌሎቹ በኢዮር፣ በራማ፣ በኤረር በሶስቱ ከተሞች ሲኖሩ እሱን ከፍ አድርጎት ነበርና እግዚአብሔር ግን ምንድን ነው እርሱን በእውቀት እንዲያገኙት ስለፈለገ እግዚአብሔር ተሰወረባቸው ነው የሚለው። ስለዚህ እግዚአብሔር ከተሰወረባቸው በኋላ ግን እግዚአብሔርን መርምረው እንዲያገኙት ነው። መርምረው እንዲያገኙት የፈጠረን ማንም ብለው እንዲጠይቁ ከዚያም ደግሞ እሱን ወደ ማመን እንዲሄዱ ያስገኛቸው መሆን መኖሩን እንዲያረጋግጡ አምላካችን በዚህ ተሰወራቸው ይላል። ስለዚህ እንግዲህ መላእክት ተመለከቱ፣ ወደ ላይ ቢያዩ እሱን ያለው ሳጥናኤል ነው። ዙሪያ ገብግም ሲመለከቱ ምንም ነገር የለም። ስለዚህ የፈጠረን ማን ነው የሚል ጥያቄን ጠየቁ። ተፈጥሯቸው አዋቂ ነውና። ስለዚህ በጠየቁ ጊዜ ነው ሲጠይቁ ቅዱሳን መላእክቱ ተመለከቱ፣ ከላይ አዩ። እንግዲህ የሚመረምር ሕሊና ስላለ እውቀቱ ስላለ እነሱ መረመሩ። እንግዲህ ሲያዩት በእነሱ አይነት ሁኔታ ነው ያለው፣ እንደነሱ ነው ሲመለከቱት፣ ከነሱ የተለየ ነገር የለውም። ይሄ እንደኛ ያለ ፍጥረት ነው ብለው ከፍም ቢል ስልጣንም ቢኖረው እንደኛ አይነት ነው ብለው ይወሰኑ አሉ። በአንጻሩ ግን እሱ ከላይ ሆኖ ወደታች ተመልክቶ ግን ለምን እኔ አምላካችሁ ነኝ አልላቸውም ወደሚል መጣ። እንግዲህ ባልፈጠረው ባላደረገው እንግዲህ በጣም ፍጡር ያው በዋናው በፈጣሪው ስራ ሲገባ በጣም አስቸጋሪ ነው። በዚያ የተጀመረውም በዛ ነው። እንግዲህ በፈጣሪ ስራ መግባት አዳምንም ሲያስት በዚህ አይነት ሂደት ነው ያሳተፉት። ብትበላት እኮ እንደሱ እውቀት እንዳይኖርህ ይሄን ብትበላ ዕፀ በለስን ብትበላ እንደሱ የምታውቅ ትሆናለህ ብሎ ነው የሰበከው እኮ አዳምንም። ራሱ ተመኝቶ መጀመሪያ ካደ። አዳምንም በዛ መስመር ነው ያስካደው። አምላክ ትሆናለህ ብሎ እኮ ነው ያስካደው አዳም። እችን ብትበላ ይሄ ስለሚያውቅ ነው አትብላ ብሎ ሕግ የሰራልህ አለው። በዛ ነው ያሳተው። እሱም ግን የመጀመሪያ ምኞቱ አምላክ የመሆን ምኞት በራሱ አሁን ዲያብሎስ በምንለው በቀደመ ክብሩ ሳጥናኤል የሚባለው እኔ ፈጠርኳቸው አለ። በዚህ ጊዜ አዩ፣ ተመለከቱ። አንዳንዶቹ ከፈላቸው እኮ ከፈላቸው። እሱን አምነው የተቀበሉ አሉ፣ የተጠራጠሩ አሉ። ደግሞ በነ ቅዱስ ገብርኤል መሪነት ደግሞ የሚመሩ ደግሞ ቅዱሳን የፈጠረንን አምላክ እስከምናውቅ ድረስ በእምነታችን ባለንበት ጸንተን እንቁም ያሉ፣ ንቁም በበህላዌነ እስከንረክበው ለአምላከነ ብለው ያጸኑ እንደነዚህ አይነት ሰባኪያን ደግሞ ነበሩ፣ አስተማሪያን ነበሩ። የሃይማኖትን ነገር የእግዚአብሔርን ነገር የሚናገሩ የሚያጸኑ እነ ገብርኤል ደግሞ ተነሱ። ተፈጥሮ ከኛ ጋር አንድ ነው፣ ምንም የተለየ ነገር የለውም። አዲስ ፍጥረትንም ሊያመጣ ሊፈጥር የሚችል እንዳልሆነ አውቀናል፣ አምነናል። ስለዚህ እኛን ግን የፈጠረ ሌላ አምላክ አለ። ስለዚህ እሱን እስከምናውቅ ድረስ አምነን ጸንተን እንቁም አሉ። በእሱ የጸኑ ጸኑ። ከዛ በኋላ ይሄ የሃይማኖት ምስክርነት ከተገለጠ በኋላ እግዚአብሔር ለይኩን ብርሃን ብሎ ተገለጠላቸው ነው ያለው። ብርሃን ይሁን ብሎ ተገለጠላቸው። ጊዜ አምላካቸውን አወቁ። ወዲያው ምንድነው ያላመኑ ተፈተነ ነው። አይ ፍጥረት ተፈተነ፣ የካደ ወረደ፣ ወደቀ፣ የተጠራጠረውም አልቀረም። ነገር ግን የጸኑት ደግሞ በሃይማኖት የጸኑት ደግሞ በፍጹም እግዚአብሔር ምስጋና ቅዱስ ቅዱስ እያሉ ማመስገናቸውን ቀጠሉ ማለት ነው። የተፈጠሩበትን ዓላማ ቀጠሉ ማለት ነው። እንግዲህ በዓለመ መላእክት የምትባለው በዓለመ መላእክት ያለች በሰማይ ያለችው ያቺ ስርዓት ነው። ያቺ ከዛ ነው የተወሰደው። በሃይማኖት መቆም፣ በሃይማኖት መጽናት፣ እግዚአብሔርን ማምለክ፣ በእግዚአብሔር ተፈትኖ መቆም መጽናትን ከዓለመ መላእክት ነው የተጀመረው። ስለዚህ እነዛ የጸኑ ጽኑዓኑ ቅዱስ ቅዱስ እያሉ የእግዚአብሔር የቅድስና ተሳታፊዎች ሆነው ማለት ነው። ያላመሰገኑት ባልተገባቸው ስራ የገቡት ደግሞ ወደቁ። ስለዚህ እግዚአብሔር ፈረደ። እነዛም በዓለመ መላእክት ያለች ስንል በዓለመ መላእክት በእነዚህ በቅዱሳን የተመሰከረች ነች። የተመሰከረ ነው። በዓለመ መላእክት የተባለው ይሄ ነው ማለት ነው። ስለዚህ በቅዱሳን እንግዲህ ሕያዋን በሚሆኑ ጽኑዓን በሚሆኑ በቅዱሳን መላእክት እንኳን በሃይማኖት በደንብ ተፈትነዋል ማለት ነው። ስለዚህ ያችን ፈተና አልፎ ነው እግዚአብሔርን ወደ ማገልገል እግዚአብሔርን ወደ ማመስገን እንግዲህ ክብር የሚሰጠው ያው በፈተና መካከል አልፎ ነው። ያ ካልታለፈ ክብር የለም።
ትክክል።
ስለዚህ ከሰማይ የጀመረው ስርዓት ነው እንግዲህ ወደዚህ ምድርም የመጣው ማለት ነው። የሰው ልጅም ክብሩ በዛ ነበር፣ በዛ እኮ ነው የነበረው።
አዎ
ስለዚህ በዓለመ መላእክት ብለን ስናነሳ ይህንን ለማሳየት ነው ማለት ነው።
መልካም። እሺ፣ እንግዲህ ከዚሁ ጋር በተያያዘ አሁን እኛን አቅፋ በያዘችን በምድራዊቷ ቤተክርስቲያናችን ላይ እንደው ስለ ስርዓተ ቤተክርስቲያንና ክብረ ቤተክርስቲያን ግድ እንዲለን አብነት የምናደርጋቸው ቀደምት አባቶቻችን አሉና እንደው እነሱን እንዴት እንመልከታቸው?
እንግዲህ ምንድን በመጽሐፋችን ላይ የቀደሙት አባቶቻችን እንድናስባቸው መጻሕፍት በደንብ አድርጎ ይነግሩናል። ይሄ ምንድን ነው? አስረግጠው ነው የቀደሙ አባቶቻችን ሕይወታቸው ምንድን ነው? የሰሩት ገድል ትሩፋታቸው ምንድን ነው? ምንስ ተጠቀሙበት? ምንስ አገኙበት? የእነሱ መንገድ ለእኛ መንገድ እንደሚጠቅመን አውቀው ቅዱሳን አባቶቻችን በመጻሕፍት ላይ አስቀምጠውልናል። ሐዋርያትም አባቶቻችን ሳይቀሩ ማለት ነው። ለምሳሌ የአብርሃምን ታሪክ ተነስቶ የአቤል ታሪክ ተነስቶ አቤል ወንድሙ ቃየል እንዴት እንደተነሳበት መስዋዕትን በማቅረብ ሂደት ላይ አቤል ያቀረበው መስዋዕት እግዚአብሔር የወደደው በመሆኑ ንጹሕ መስዋዕት እንደ አቤል መሆኑን ቅዱሳን መጻሕፍትን ያስተማሩ። ለእግዚአብሔር የሚቀርቡ ነገሮች ቅዱሳን መሆናቸውን ከዚህ ሕይወት እንማራለን። እነ ቃየል ያቀረበው መስዋዕት ደግሞ እግዚአብሔር አይበላ አይጠጣው ብሎ ያቀረበው መስዋዕት በእግዚአብሔር ዘንድ እንዴት አጸያፊ እንደነበረ ይህን እንማራለን። ከቀደሙት አባቶቻችን ጀምሮ ይህን እንመለከታለን። አዳም በነበረበት ሕይወትና በውድቀቱም ራሱ በዛም እንማራለን። በመጸለዩም ደግሞ በመለመኑም ደግሞ መከራ ቢቀበልም በመለመኑም ደግሞ ያቺ ቃል ኪዳን የተገባችለት 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ያለው እኮ ቃል ኪዳን ባይለምን እኮ አይሰጥም እኮ። በመጸጸቱ በመመለሱ በመለመኑ ነው እግዚአብሔር ቃል ኪዳን የሰጠው። ስለዚህ ያ ለእኛ ትምህርት ነው፣ ትምህርት ነው። ስለዚህ በሰማይ እነዚህ የቀደሙ አባቶቻችን በተለይ በቤተ ክርስቲያን ሕግና ስርዓት እንድንኖር የቅዱሳንን አሰረ ፍኖት እንድንከተል ቅዱስ ጳውሎስ የሚለው ዋና የእግዚአብሔርን ቃል የተናገሯቸውን ዋኖቻችሁን አስቡ ነው የሚለው። እነዚህን ዋኖቻችን እንድናስብ ገድላቸውን ነው ያስቀመጠልን። ይሄ ሙሉ የዕብራውያን መልእክት ምዕራፍ 12 11 ማንበብ ነው። ከቀደሙት አባቶቻችን ጀምሮ በደንብ አድርጎ ከነቢያቱም ጋር የነ ሶምሶንን ታሪክ በጣም ብዙ ታሪክ ነው የሚያነሳው። የነ ሙሴን እያንዳንዷን ነው የሚያነሳው። ይሄ ገድላቸው ነው፣ ቅዱሳን የሰሩት ትሩፋታቸው ነው። ይህ ትሩፋት ይህ ገድል ለእኛ መንገዳችን ነው። ያንን መንገድ እንድንከተል ነው እግዚአብሔር የቅዱሳንን ገድላቸውን እንድናነብ ከመጽሐፍ ቅዱስ ነው። እያንዳንዱን መቼም ቅዱሳን ገድል በመጽሐፍ ቅዱስ ላይ ሁሉም ተጠቃሎ ሊገባ አይችልም። አብነት የሚሆኑት ተነስተው ሌሎቹ ደግሞ አባቶቻችን በሰሩልን ስርዓት መሰረት ቅዱሳን ብለው ያከበሯቸውን የለያቸውን እግዚአብሔር የመረጣቸውን በዚህ ምድር ላይ የሰሩትን ገድላቸውን ትሩፋታቸውን ገድላቸው ተጽፎ ተቀምጦላቸዋል። ታቦት ተቀርጾ ተቀምጧል። እናመሰግናለን በዛ ቅዱሳን አባቶቻችንም ማለት ነው። ስለዚህ ይህንን ስርዓት ቅድስት ቤተክርስቲያናችን ቀድማ ሰርታልናለች። በዛ መሰረት ያው የቤተክርስቲያናችንን መንገዳችን፣ ህይወታችን፣ ብርሃናችንን በእነዚህ አባቶቻችን ነው ያው የምናየው ማለት ነው። ስለዚህ ቅድስት ቤተክርስቲያናችን ይህንን ስርዓት ቀድማ ስለሰራች የአባቶቻችን ሕግና ስርዓት ምን እንደሆነ እንዴት አድርገን መከተል እንደሚገባን በሰማይ የተሰራው በምድር ተሰራ ነው የሚለው። በሰማይ ባለ መልኩ እኮ ነው ሕግን ሰርቶ ለሙሴ ሲሰጠው ያንን ነው ወደ ምድርም ያመጣው። ያ ስርዓት ነው ወደ ምድር የመጣው ማለት ነው። ስለዚህ ቅድስት ቤተ ክርስቲያናችን ሆህተ ሰማይ የሰማይ ደጅ ትባላለች። አረ ሆህተ ገነት ትባላለች። የገነት ደጅ ናት ቅድስት ቤተ ክርስቲያን፣ ለገነት የምንበቃባት ነች። ስለዚህ በዚች በቤተ ክርስቲያን ስንኖር በሆህተ ገነት በሆነች በቅድስት ቤተ ክርስቲያን ነው ይሄንን ሁሉ ስራ ከመጻሕፍት አባቶቻችን ሐዋርያት እየነገሩን እያስተማሩን ገድላቸውን እየሰማን እየተማርን ነው የምንጓዝባት ማለት ነው። በቅድስት ቤተ ክርስቲያን ስንዱ እመቤት ስለሆነች ሁሉ ነገር አዘጋጅታ ነው ስርዓቷን፣ ሕጓን እንዴት ሆነ መኖር እንዳለብን በሙሉ አስቀምጣልናለች። ሃይማኖት የሚባለውን ዋና ሃይማኖት የሚባለውን በልጅነት ጥምቀት አክብራን ሰጥታናለች። ያን እንቁ በልባችን አኖራለች ማለት ነው ቤተክርስቲያናችን። ስለዚህ ያን እንቁ ይዘን ነው የምንኖረው ማለት ነው። ለዚህ ነው እንግዲህ እኛ ምንድነው ቅዱስ ጳውሎስ ሲናገር እኮ ድሆች ስንመስል ባለጠጎች ነን ይላል። ምንድነው ባለጠጋ ያደረገ ምንድነው? ያ በሃይማኖት የተሰጠ ጸጋ እኮ ነው። የልጅነት ጸጋ የልጅነት ሀብት እንቁ ነው። ያቺ ተዋህዶ የምትባለው አምላክ ሰው የመሆን ሚስጥርን ከእሱ ጋር አንድ የሆንበት የተዋሃድንበት ራሱ በቅዱስ ሥጋውና በክቡር ደግሞ የከበርንበት የተዋሃድንበት እኮ ያን እንቁ በልቦናችን እግዚአብሔር አድርጎታል። ስለዚህ ባለጠግነታችን በዛ ነው። በልባችን ያለ የሃይማኖት እንቁ አለ ማለት ነው። ያቺ የሃይማኖት እንቁ ነች እንግዲህ እኛን ምንከብርባት በረከት የምናገኝባት። ስለዚህ ቅድስት ቤተክርስቲያናችን እኮ ይህንን የሰጠችን ነች። ስለዚህ በሰማይ የተሰራው በምድርም አለ ነው።
መልካም እንግዲህ እሺ፣ በዚህ መዝሙር ላይ ከሚስጥረ ተዋህዶ ጋር በተያያዘ ጥልቅ የሆኑ ሚስጥሮች ተነግረውናል በዚህ በመዝሙሩ ላይና እንደው አድማጮቻችን በቀላሉ ትምህርት ሊያገኙበት ይገባልና ከነገረ ተዋህዶ ጋር በተያያዘ እስኪ መምህር አንዳንድ ነገር ይበሉን።
ሐዋርያት የሰበኩሽ ሰማዕታት የሞቱልሽ ጻድቃንም የከበሩልሽ ተዋሕዶ ርትዕት ነሽ። ጻድቃንም የከበሩልሽ ተዋሕዶ ርትዕት ነሽ።
እንግዲህ ያው ተዋህዶ ሲባል አምላክ ሰው የመሆኑን ሚስጥር በደንብ የተገለጠበት ነው። እንግዲህ አምላካችን ኃያሉ አምላካችን የሰው ልጆች እኛ የሰው ልጆች በመንጸፈ ደይን ባለንበት ጊዜ እንግዲህ በጉስቁልና ቦታ እንግዲህ በበትረ ኃጢአት እየተቀጠቀጥን በግራ አጋንንት እየተቀጠቀጥን በነበርንበት ዘመን 5500 ዘመን ማለት ነው። እንግዲህ በሞተ ስጋ ላይ መቶ ነፍስ ተፈርዶብን ማለት ነው። ስጋችን ወደ መቃብር ነፍሳችን ወደ ሲኦል በወረደ ጊዜ ነው። ያ ጭንቅ በነበረበት ዘመን አምላካችን መልእክተኛን አላከም። የሚያስገርመው ነገር እንድንድን መልእክተኛ አይደለም የሚላከው፣ ከሶስቱ አካል አንዱ አካል ከሶስቱ አካል አንዱ አካል በተለየ አካሉ ወደዚህ ምድር መጣ። ብስራታዊ መልአክ በሆነ በቅዱስ ገብርኤል ብስራት የምስራች የሐዲስ ኪዳንን መጽሐፍ የመጀመሪያ እኮ ያበሰረ ቅዱስ ገብርኤል፣ ወንጌልን የሰበከ ቅዱስ ገብርኤል ነው። ወደ እመቤታችን ቀርቦ ወደ ቅድስት ድንግል ማርያም ወደ ተመረጠች ወደ አንዲት ድንግል ወደ ተባለ መጽሐፉ አንዲት ድንግል ነው የሚላት። ለምን? በወቅቱ ከነበሩ ደናግል እስራኤል መካከል የተለየች ስለሆነች ነው። በምን ተለየች? በክብሯ፣ በባለሟልነቷ፣ በንጽህናዋ፣ በቅድስናዋ ነው። እንግዲህ ብዙ ደናግል ከስጋ ንጽህና ራሳቸው ሊጠብቁ ይችላሉ። በስጋ ንጽህና ሊኖሩ ይችላሉ። ምን በስጋ ንጽህና ቢኖሩ የነፍስ ንጽህናን አስጠብቆ ለመሄድ ግን አልተቻላቸውም ነበረ። ለምን? በዚያ በበደል ተይዘው ነበረ። ምንም ነገር ያልደረሰባት ግን ድንግል ማርያም ነች። ንጽሕት የሆነች ወላዲት አምላክ ምንም ነገር ያልደረሰባት። ለዚህ ነው ከሴቶች መካከል ተለይተሽ የተባረክሽ ነሽ የሚላት። ከተፈጠሩት እንግዲህ ከሔዋን ልጆች መካከል አንቺ ትለያለሽ አላት። ለዚህ ነው አይደለ ጌታ ጸባዖት እግዚአብሔር አሸናፊው እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም ብሆን ገሞራንም ሆነ በጠፋን ነበር አለ። ያቺ ዘር የተባለች ሰው ድህነት ያገኘባት መድኃኒት የሆነች የአዳም ልጆች በሙሉ የተፈወሱባት መላእክትና ሰው የተስማማባት ሰማይና ምድር የተስማማባት እግዚአብሔርና ሰው የተስማማባት የታረቀባት ያቺ መድኃኒት ድንግል ማርያም ነች። ስለዚህ ያቺ ዘር ነች ዘር የተባለችው ነው። በእሷ ነው የተስማማነው፣ በእሷ ነው የታረቅነው፣ በእሷ ነው ድህነት ያገኘነው። እቺ ዘር ምንም ያልደረሰባት ንጽሕት ዘር ነች። አምላክ ራሱ የጠበቃት ከማኅፀነ ሐና ጀምሮ በደንብ አድርጎ አምላክ የጠበቃት መንፈስ ቅዱስ የጠበቃት ነች። ስለዚህ በንጽህና የኖረች ስለዚህ ከሴቶች ሁሉ የተለየችው በዚህ ምክንያት ነው። መልአኩም እንዲህ ብሏታል። ቅድስት ኤልሳቤጥም እንደዛ ብላ አመስግናታለች። ስለዚህ ሚስጥረ ተዋህዶ የተገለጸው በድንግል ማርያም ነው። ኃያል አምላክ፣ ዘላለማዊ አምላክ፣ አልፋና ኦሜጋ የሆነው አምላክ፣ ወሰን የሌለው ጠፈር የሌለው አምላክ ከሰማያ ሰማያት ወረደ፣ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋሃደ ማለት ነው። ሰማይና ምድር የማይወስኑት በድንግል ማኅፀን ተወሰነ። ሰማይና ምድር የማይችሉት አምላክ በድንግል ማኅፀን አደረ። ቤተ መቅደስ አደረጋት፣ በቃ አከበራት። እንኳን እግዚአብሔርን የሚያክል ንጉሥ የምድር ገዢዎች እንኳን የሚቀመጡበት ዙፋን እኮ ንጹሕ እኮ ነው፣ ንጹሕ ነው። ያችማ ምን አይነት የጸዳች ነች ድንግል ማርያም ምን ያህል የጸዳች ነች። ለዚህ ነው ነብዩም ሲናገር አንዲት ዘር ሲላት ያቺ ዘር ንጽሕት ዘር ነች። በቃ እዛ ያችን ዘር ነው የመረጠው እግዚአብሔር አምላካችን። ስለዚህ በዛ ተዋህዳት ዓለም አደረገው። በቃ ማኅፀኗን ዓለም አድርጎ የሚመሰገንባት ሆነ እግዚአብሔር። በዚህ ምክንያት እንግዲህ መጻሕፍትም ስንመለከታቸው ጌታችን በማኅፀነ ማርያም እንግዲህ ሲያድር የሰውን ስጋ ሲዋሃድ የሰው ስጋን ስንመለከት የሰው ስጋ በጣም ደካማ ስጋ ነው። ቃል ስጋ ኮነ ወኀደረ ላዕሌነ የሚለው ዋናው ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ሲናገር እኮ ቃል ስጋ ሆነ አለ። ቃል ስጋ ሆነ ማለት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋሃደ ማለት ነው። ወኀደረ ላዕሌነ በእኛ ላይ ማደረ የሚለው ኮነና ሀደረ አንድ ላይ የሚሄዱ ናቸው። አንድ ላይ የሚሄዱ። ስለዚህ ያ ተዋህዶ በድንግል ማርያም ተፈጸመ፣ ተሰራ ነው። ስለዚህ ስለ ቃል ስንናገር ቃል ቀዳማዊ ነው። ዓለም ሳይፈጠር ዘመን ሳይቆጠር የነበረ ነው ቃል። ስጋ ደግሞ ዓለም ከተፈጠረ በኋላ ዘመን መቆጠር ከተጀመረ በኋላ የተገኘ ነው። እንግዲህ ያ ቃል ኃያል ነው፣ ስጋ ደግሞ ደካማ ነው። ያ ቃል የማይዳሰስ የማይጨበጥ ነው፣ ልዑል ነው። ይሄ ደግሞ የሚዳሰስ የሚጨበጥ የሚወሰን ነው። ስለዚህ ይሄ ቃል ነው ከዚህ ስጋ ጋር የተዋሃደው ማለት ነው። ከዚህ ከደካማው ከስጋ ጋር ተዋሃደ። ረቂቁ ቃል ከግዙፉ ስጋ ጋር ተዋሃደ ነው። ተዋህዶ ሚስጥረ ተዋህዶ የሚያሰኘው ይሄ ነው። አምላካችን ቅድመ ዓለም እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሁለት ልደት በተዋህዶ ከበረ ብለን እናምናለን ትላለች ቤተክርስቲያን። ሁለት ልደት የተባለው ቅድመ ዓለም ከአብ ያለ እናት መወለዱን፣ ድኅረ ዓለም ደግሞ ከድንግል ማርያም ያለ አባት መወለዱን የምታስተምረነች ቤተክርስቲያን። በሁለት ልደት በተዋህዶ ከበረ ብለን እናምናለን ነው የምንለው እኛ። በተዋህዶ ከብሯል ከብሯል። ስለዚህ ምንድን ያ ቃል ስጋን አከበረ ነው። በቃ አምላክ አደረገው። ፍጡር የነበረውን አምላክ አደረገው። ሾመው ሾመው፣ በቃ አከበረው፣ ተዋሃደው ማለት ነው። ስለዚህ የሚዳሰስ የነበረ ስጋ ከማይዳሰሰው ከመለኮት ጋር ተዋሃደ። የማይዳሰስ መለኮት ከሚዳሰሰው ከስጋ ጋር ተዋሃደ። የማይወሰነው መለኮት ከሚወሰነው ስጋ ጋር ተዋሃደ። የሚወሰነው ደግሞ ስጋ ከማይወሰነው ከመለኮት ጋር አንድ ሆነ፣ ተዋሃደ። ሚስጥረ ተዋህደ የሚባለው ይሄ ነው። እንግዲህ ዘመን የማይቆጠርለት መለኮት ዘመን ተቆጠረለት አይደል የሚለው? ለመለኮት አይቆጠርለትም። ቅድመ ዓለም ድኅረ ዓለም እሱ ነው። መጀመሪያም መጨረሻም እኔ ነኝ ነው የሚለው። ስለዚህ ዘመን የማይቆጠርለት መለኮት ከስጋ ጋር ሲዋሃድ አንድ ሁለት እየተባለ ዓመተ ምሕረት እኮ የተሰኘው ከክርስቶስ ልደት በኋላ አይደለም። ስለዚህ አንድ ሁለት እየተባለ መቆጠር ተጀመረ ማለት ነው። ስለዚህ ምንድን ነው ዘመን የማይቆጠርለት መለኮት ዘመን ከስጋ ጋር ተዋህዶ ዘመን የሚቆጠርለት ሆነ ነው። ስለዚህ ሚስጥረ ተዋህዶ ይህንን ነው በደንብ አድርጎ የሚያስረዳን የሚነግረን። ስለዚህ ሚስጥረ ተዋህዶ በእመቤታችን በድንግል ማርያም የተፈጸመ ታላቅ ሚስጥር ነው። የአምላክ ሰው የመሆን ሚስጥር ነው እና የተዋህዶ ሚስጥሯ በጣም ረቂቅ ነው። ምንድነው እግዚአብሔር እንደው ቅዱሳን አባቶቻችን ምን በመሰለ እንኳን ቋንቋ እየገለጹት ነው። በሊቃውንቱ መጻሕፍትን በሃይማኖተ አበውን ብንመለከት፣ ሌሎችም የሊቃውንቱ መጻሕፍት ብንመለከት የተዋህዶ ነገር እንዴት አጉልተው አስፍተው አምልተው ጽፈው እንኳን አንዳንድ ጊዜ ቃላት ራሱ ያጥራቸዋል እነሱ። እኛማ ምን ብለን ልንናገረው እንችላለን ነው። በጸጋ በሀብት ያሉ አባቶች እንዲያ ብለው እንደው መመስከር መናገር ካቃታቸው እኛማ ምን እንላለን? ምንም ልንል አንችልም እውነት ለመናገር። እና ሚስጥረ ተዋህዶ ይሄ በጣም ረቂቅ የሆነ ነው እና እግዚአብሔር ለገለጠላቸው ነው። እግዚአብሔርን በትህትና በፍርሃት ላሉ ሰዎች ሚስጥሩን ጥበቡን ይገልጻል አምላካችን። እና ስለዚህ ሚስጥረ ተዋህዶ ብለን ስንናገር ይህንን ሁሉ እንግዲህ የሚያካትት ነው። እንግዲህ ባጭሩ ይህን ካልን ይበቃናል።
መልካም። እሺ መምህር እግዚአብሔር ይስጥልን። አድማጮቻችን ከዚህ ትልቅ ትምህርት እንደሚያገኙ ተስፋ አደርጋለሁ። አሁን እንግዲህ ቀጥታ ወደ መዝሙሩ የግጥም ይዘት ትንተና እንሄዳለን ማለት ነው። ሐዋርያት የሰበኩሽ፣ ሰማዕታት የሞቱልሽ፣ ጻድቃንም የከበሩብሽ ተዋህዶ ርትዕት ነሽ ብሎ ነው የሚጀምረው። ከዚህ እንጀምር እንግዲህ መምህር።
ሐዋርያት የሰበኩሽ፣ ሰማዕታት የሞቱልሽ፣ ጻድቃንም የከበሩብሽ ተዋሕዶ ርትዕት ነሽ። ጻድቃንም የከበሩብሽ ተዋሕዶ።
መዝሙሮቻችንና ጉዳዮቻቸው። ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ የግጥምና የዜማ ደራሲያን ተዘጋጅተው ለዝማሬ አገልግሎት የዋሉ ዝማሪያት የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። የመዝሙሮቻችንና ጉዳዮቻቸው ዝግጅታችን ዘወትር አርብ ከ6 ሰዓት ከ35 እስከ 6 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። መዝሙሮቻችንና ጉዳዮቻቸው።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ።
ማስታወቂያ ለድምፀ ተዋሕዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በማዕደ ጥበብ ዝግጅታችን የሚደመጠውና በናሃድ ሙሐመድ ሙታሊ እውነተኛ ሕይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጭብጥ ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን።
ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ።
ድምፀ ተዋሕዶ ሬዲዮ።
በተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን።
የተወደዳችሁ አድማጮቻችን ሳምንታዊውን የመዝሙሮቻችንና ጉዳዮቻቸው ዝግጅታችንን ተከታትለን ተመልሰን ተገናኝተናል። ከዝግጅቱ ጠቃሚ ትምህርት እንዳገኛችሁ ተስፋ እናደርጋለን። በነገራችን ላይ በዚህ መዝሙር ላይ የተካሄደው የግጥም የይዘት ትንተና በዚህ አልተጠናቀቀም። ተከታዩንና ክፍል ሁለቱን በቀጣዩ ሳምንት የምናቀርብ ይሆናል እንደ እግዚአብሔር ፍቃድ። የተወደዳችሁ አድማጮቻችን እንግዲህ ለዛሬ ዕለተ አርብ የካቲት 25 ቀን 2014 ዓ.ም ያዘጋጀነው የድምፀ ተዋሕዶ የሬዲዮ ዝግጅታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ፣ ዝግጅቶቻችንን ስላደመጣችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። ከሰማዕቱ ከቅዱስ መርቆሪዎስ ፈጣሪያችን በረከት ረድኤት ያሳትፈን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት ከሁላችን ጋር ይሁን። አሜን።
የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት፣ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት፣ ጸጋ በረከቱ ይደር በሁላችን ሕይወት፣ ጸጋ በረከቱ ይደር በሁላችን ሕይወት። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት፣ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት፣ ጸጋ በረከቱ ይደር በሁላችን ሕይወት፣ ጸጋ በረከቱ ይደር በሁላችን ሕይወት።